በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር በየሳምንቱ ረቡዕ እንዳለመድነው ወደ ትምህርታችን እንገባለን። የጀመርነው ርዕስ አለ። እሱም ስለ እግዚአብሔር ሕግ ነው። ነቢየ እግዚአብሔር ዳዊት በመዝሙር 18 ላይ ሕጉ ለእግዚአብሔር ፍጹም፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ይመልሳል የሚለውን መነሻ በማድረግ ስለ እግዚአብሔር ሕግ ለመማር ጀምረናል። ሁለት ክፍለ ጊዜያትን ተማምረን ቆይተናል። አሁን ደግሞ ከዚያ የቀጠለውን ክፍል እናያለን። ያለፈው ክፍለ ጊዜ ትምህርታችን በዋናነት ሁለት ነጥብ ላይ ያተኮረ ነበረ። አንደኛው አንዳንድ ሰዎች የእግዚአብሔር ሕግ እንድንፈጽመው የሰጠን ሕግ በኦሪት ለሕዝቦች ለሕዝበ እስራኤል ተሰጥቶ የነበረው ሕግ ተሽሯል፣ አልፏል። አሁን ያንን ለመፈጸም አንገደድም፣ ለመጽደቅ በኢየሱስ ክርስቶስ ማመን ብቻ ይበቃናል የሚል አስተምህሮ ስላላቸው ይህንንም ደጋግሞ ስለሚናገሩና ስለሚፎክሩበት እውን እግዚአብሔር እንድንመራበት የሰጠን ሕግ አልፏል ወይ የሚለውን አንስተን አላለፈም። ለምን ማብራሪያ ሰጥተን ማስረጃ ዋቢ ጠቅሰን ከመጽሐፍ ቅዱስ ይህን ተመልክተን ነበር። የመጀመሪያው ነጥብ ያደረግነው ይህንን ነው። ራሱ ኢየሱስ ክርስቶስ ሕግን ነቢያትን ልሽር የመጣው አይምሰላችሁ ስላለ አልተሻረም የኦሪት ሕግ። እርግጥ ከኦሪት ሊያልፉ የሚገባቸው ስርዓቶች አልፈዋል። ለምሳሌ ሰው ከኃጢአቱ እንዲነጻ መስዋዕት ይቀርብ ነበር ለስርየተ ኃጢአት ከበግ ከፍየል ከመሳሰለው ሁሉ ማለት ነው። ከእህልም ዘር እንደገና ከእንስሳትም ለእግዚአብሔር ይቀርብ ነበረ። አሁን እንዲህ ያለው አይቀርብም። የአዲስ ኪዳን መስዋዕታችን እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን በመስቀል ላይ ስለሰዋልን ስጋ ወደሙ ነው፣ ቁርባን ነው። ከዚያ ባለፈ የምናመሰግነው ምስጋና፣ የምንሰጠው አገልግሎት መስዋዕቱ ነው። መንፈሳዊ መስዋዕት ሆኖ የሚያርግ እግዚአብሔር የሚቀበለው የከንፈርን ፍሬ ምስጋናን በቅንነት በሃይማኖት የሚደረግ ማንኛውንም መንፈሳዊ አገልግሎት ይህን የመሰለው ሁሉ መስዋዕት አድርጎ እግዚአብሔር ይቀበልልናል እና የመስዋዕቱ መደምደሚያ ዋናው መሰረቱ መስዋዕተ ወንጌል ስጋ ወደሙ ነው። በዚህ ተጠቃሏል። መስዋዕት በሙሉ በዚህ ተፈጽሟል እና ስለዚህ ይህንን ከግምት ውስጥ አስገብተን ነገር ግን ደግሞ የኦሪት ሕግ የሰው ልጆች እንዲፈጽሙት የተሰጠ አትግደል የሚል ሕግ እንዴት ያልፋል ወይ እንዴት ይሻራል? ይሄ ቢሻር ማለት እንደው ተጫረሱ ተገዳደሉ ማለት ምን ማለት ነው? ከቶውንም እና ይህ ይልቅ እንደውም ጸና። አትግደል ብቻ ሳይሆን አትቆጣ፣ አትሳደብ የሚል ተጨምሮበት ጸና የሚለውን አይተን ሌሎችንም ጠቅሰን አይተን ነበር። ሁለተኛ የተመለከትነው ነጥብ ታስታውሱ እንደሆነ እግዚአብሔር የተጻፈ ሕግ ከመስጠቱ በፊት በሰው ላይ ተፈጥሯዊ እውቀት አእምሮ ጠባያዊ የሚባለውን እውቀት በሰው ላይ ስሏል። ለሰው ልጅ ለቦ ተሰጥቶታል አለው ማለት ነፍስ ራሷ አዋቂ ናት እና ስለ ነፍስ ስንናገር ነፍስ ነባቢት ናት፣ ትናገራለች። ለባዊት ናት፣ አስተዋይ አዋቂ ናት፣ አገናዛቢ ናት እንላለን ማለት ነው። እና ሕያዊት ናት እንላለን ነፍስ። እና ስለዚህ ለቦ ስላለው የሰው ልጅ በዚያ በተፈጥሮ እውቀቱ አገናዝቦ እግዚአብሔር የሚወደውና የሚጠላውን ለይቶ መፈጸም አለበት። ይሄ በልቡናው ያለ በተፈጥሮ የተሳለበት ሕግ ይባላል። በዚህ ላይ ደግሞ የቃል ሕግ ጨምሮ ደግሞ ለአዳም እንደሰጠው ይሄን አትብላ እንዳለው አይተናል። ስለዚህ ከዚያ በፊት የነበረው ለሕገ ልቡና ይባላል። ሕግ በመጽሐፍ መልክ ተጽፎ ከመሰጠቱ በፊት የነበረው ዘመን የሕገ ልቡና ዘመን ይባላል። ከአዳም አንስቶ ማለት እኮ፣ ከአዳም አንስቶ እስከ ሙሴ። በነገራችን ላይ ሙሴ እረፍቱ ነው ደግሞ ዛሬ መታሰቢያ ቀኑ ነው ሊቀ ነቢያት ሙሴ። እና ስለዚህ እና እስከ ሙሴ መነሳትና እስከ ሕግ መሰጠት ያለው ዘመን የሕገ ልቡና ዘመን ይባላል። እና ይህንን ነበረ ያነሳ ነው። ሁለት አበይት ነጥቦች እነዚህ ነበሩ። ስለዚህ ሰው አልተማርኩም አላወቅኩም ማለት አይችልም። በተፈጥሮ በተሰጠው እውቀት ያንን እንደ ዋቢ ተጠቅሶ ይፈረድበታል፣ ኃጢአት ሰርቶ ቢገኝ ማለት ነው። እና እግዚአብሔር አዋቂ አምላክ ስለሆነ ሕግ በመተላለፍ እንዳይፈርድብን መገንዘብ፣ መማር፣ ማወቅ ያለብንን ሁሉ ከግምት ውስጥ ማስገባት እንዳለብን ተመልክተን ነበር። ከዚህ ጋር ጨምረን ልናየው የሚገባ ለዛሬ ደግሞ ቀጣዩ ትምህርታችን የሚሆነው በተደጋጋሚ በመጽሐፍ ቅዱስ ውስጥ ሐዋርያው ቅዱስ ጳውሎስ በተለይ ሰው በሕግ ሥራ እንደማይጸድቅ እናውቃለን ይላል። ሕግን በመፈጸም ሰው አይጸድቅም ይላል ማለት ነው። እና እንዲህ ያለውን ጥቅስ ይጠቅሱና ሕግ በመስራት ወይም በመፈጸም እኮ አይጸደቅም እና ብለው ሕግ ተሽሯል እንኳን ባይሉ ሕግን መፈጸም አያጸድቅም በሚል አቀራረብ እንደው በሌላ አቅጣጫ እንደገና መልሶ ሕግን መሻር ማለት ነው። እንዲህ ደግሞ ሕግን የሚያቃልሉ ሰዎች አሉ። ይሄ ማለት ምግባር አያስፈልግም ማለት ነው በአጭሩ። አንድምታው ይሄ ነው እና የምግባርን አስፈላጊነት፣ ሕግን እየፈጸሙ መኖር አስፈላጊነቱን እንድንገነዘብ ያስፈልጋል። እና ይሄን ለመገንዘብ የተወሰኑ ነጥቦችን ማየት ያስፈልጋል። አንደኛ በስራ ስራ ሰርቶ ጽድቅ እንዳለ በተለይ ቅዱስ ያዕቆብ የያዕቆብ መልእክትን ሙሉ ለሙሉ የሚቃወሙ መናፍቃን አሉ። የያዕቆብ መልእክት የመጽሐፍ ቅዱስ ክፍል አይደለም ብለው፣ ለምን? የምግባር ነገር ጎልቶ የተጻፈበት ስለሆነ ስለ ጸጋ አያውቅም ያዕቆብ የሚሉ አሉ ማለት ነው። የተጻፈ ነገር ነው የምነግራችሁ፣ ጽፈውታል መናፍቃኑና የያዕቆብ መልእክት ስለ በጎ ምግባር እና ምግባርም ሰርቶ መገኘት እንደሚገባ፣ ምግባር ሰርተው ባይገኙ ሞት እንዳለ፣ ሰርተው ቢገኙ ሕይወት ጽድቅ እንዳለ ቅዱስ ያዕቆብ በሚገባ ተናግሯል። እንደውም ሰው እምነት አለኝ ቢል ምግባር ከሌለው እምነቱ ብቻውን ከንቱ ነው ይላል። እንደውም ምግባርን ተመልከቱ፣ ለእምነት እንደ ሕይወቷ አድርጎ ነው የሚያስቀምጠው። ለምሳሌ ለስጋ ሕይወት ነፍስ ናት አይደለም? ነፍስ የተለየው ስጋ ምንድን ነው? የሞተ ነው፣ ሬሳ ነው አይደለም እንዴ? ልክ እንደዚህ የምግባር ደግሞ የእምነት ደግሞ ሕይወቷ ምግባር ነው። ምግባር ከተለያት እምነት የሞተች ናት። ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ነው የሚለው። ምግባር የተለየው እምነትም እንዲሁ የሞተ ነው ይላል። እና ምግባር ከሌለ እምነትስ በምን ታሳያላችሁ? ሰው አመንኩ ቢል እምነትን አሳየን ብትሉት እምነትን ማሳያ የለውም። ሰው እኮ እምነቱን የሚያሳየው በምግባሩ ነው። ምግባር ካልሰራ ሰው ለማመኑ ማረጋገጫ የለውም ይላል። ስለዚህ አምኛለሁ እያለ አላመንክም ቢባል አምኛለሁ ማለት አይችልም ማለት ነው። ምግባር ከሌለው ምንም ማረጋገጫ የለውማ። እምነቱን ማሳየት፣ መግለጥ፣ ማስረገጥ የሚችለው በምግባሩ በስራው ስለሆነ ማለት ነው። እና ሃይማኖት መሰረት ናት። ምግባር ደግሞ ህንፃና ጣራ ነው እና ግድግዳና ጣራ ነው። ይህ ስለሆነ የምግባር አስፈላጊነት የታወቀ መሆን አለበት እና ቅዱስ ያዕቆብ ሰው በምግባር እንዴት እንደሚጸድቅ ብዙ ማስረጃ እየጠቀሰ ነው የሚያሳየው። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ ቶሎ ቶሎ እያነበብኩ ነው ማልፈው፣ ሌሎች ነጥቦችን ለማንሳት እንዲረዳን።
ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ምን ይጠቅመዋል? ስራ ከሌለው፣ ምግባር ከሌለው። ምግባር ስንል ደግሞ ግልጽ ነው። የታዘዙትን መፈጸም ነው። ሕግ መፈጸም ነው ምግባር። ሌላ ነገር አለው? ምግባር ምንድን ነው? የታመመ መጎብኘት፣ የተራበ ማብላት፣ የተጠማ ማጠጣት። ይሄ እኮ ሕግ ነው። ተመልከቱ፣ ሕግን መፈጸም ማለት ይሄ ነው። ሕገ ወንጌል ይባላል ማለት ሕገ ወንጌል ይባላል። እና ምግባር የሚባለው ሕግን መፈጸም፣ በሕግ በስርዓት መኖር ነው። እና ስለዚህ እምነቱስ ሊያድነው ይችላል ይላል። እንደው ምግባር የሌለውን ሰው እምነት ያድነኛል አይደል የሚለው ሰው ያለ ምግባር እምነቱስ ሊያድነው ይችላል ወይ? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? ለራበው ሰው ለጠማው ሰው የሚበላው የሚጠጣውን ሳትሰጡት በቃል ብቻ ምግባር ሳይኖር እምነት ማለት እንዲህ ነው እና መዘበት ነው ማለት ነው። ለራበው ለጠማው ሂድ፣ ለበረደው ሰው እሳት ሙቅ፣ ብላ፣ ጠጣ፣ ጥገብ ቢሉት መዘበት እንደሆነ ምግባር ሳይዙ እግዚአብሔርን አምናሃለሁ ቢሉት ዘበት መዘበት ነው ይሄ በእውነት። እና ስለዚህ እንደዚሁ ስራ የሌለው እምነት ቢኖር በራሱ ምንድን ነው ይላል? የሞተ ነው ይላል። በቃ የሞተ ነው። ከዚህ በላይ መግለጫ ምን ቃል አለ? ከዛ አብነት ያመጣል። በምግባር የጸደቁትንም ሰዎች ይጠቅስልናል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተና አጋንንት የምትለያዩት በምግባር ነው፣ ሕግ በመፈጸም ነው እንጂ ካልሆነ ከአጋንንትም አትለይም ነው። ተመልከቱ፣ እያነጻጸረ እንዴት ይህ አስደንጋጭ ቃል ነው በእውነቱ። አምናለሁ የሚል ሰው እና ምግባርን ቦታ የማይሰጥ ሰው እንደ አጋንንት ነው ይላል። አጋንንትም ያምናሉ፣ እንደውም ከሆነስ እምነት ቢነጻጸር ሊልቁ ይችላሉ ማለት ነው። እነሱ ምን ይሆናሉ ይላል፣ ይንቀጠቀጡማል ይላል። አንተ ግን አምናለሁ ትላለህ፣ መንቀጥቀጡም የለህም እንደማለት። አያችሁ አነጋገሩ እና ይንቀጠቀጡማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑ ልታውቅ ትወዳለህን ይላል። ይህን ይደጋግመዋል። ተመልከቱ፣ ትወዳለህን ይላል። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እኛ አብርሃምን የምናውቀው በምንድን ነው? በሃይማኖት አይደለም? ብዙ ጊዜ ሲጠቀስ ስርዋ ሃይማኖት እንለዋለን አብርሃም አባታችንን ማለት እና ነገር ግን ደግሞ ቅዱስ ያዕቆብ በምን አቅጣጫ ጠቀሰው? በምግባር። እና አብርሃም እኮ እምነት እምነት ሲባል ምግባር የሌለው ሕግ ያልፈጸመ እንዳይመስልህ፣ የእግዚአብሔርን ቃል ያልታዘዘ እንዳይመስልህ እና ታዞ ነው የጸደቀው ይላል። እና በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? በስራ ምን ሆነ ይላል አብርሃም? ጸደቀ ይላል። እና የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ፣ በስራም እምነት እንደተፈጸመ እምነቱ ፍጹም ሆኖ የተገኘው በስራው ነው ይላል። እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ከዚያ በኋላ ይቀጥላል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በእምነት ብቻ አይደለም። እምነት ብቻ የሚል ምንፍቅና ነው ራሱን። አያችሁ፣ እምነት ብቻ ማለት ምንፍቅና ነው። ስለዚህ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ስራንም ምግባርንም ይዞ ሕግን ፈጽሞ ነው የሚጸድቀው ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ረዓብ ዘማን ደግሞ ይጠቅሳል፣ በስራዋ እንዴት እንደጸደቀ ይቀጥላል። እናም ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ ሕግ መፈጸም ስራ መስራት ያስፈልጋል፣ ግድ ነው ነው የሚለን። እና ታዲያ ሰው በስራ አይጸድቅም እያለ ሐዋርያው ደጋግሞ የተናገረበት ምክንያት ምንድን ነው?
ይሄ ምንን ያሳያል? በመጀመሪያ እምነት ሳይኖር ስራ ቢሰሩ፣ አሁን አንዳንድ ሰዎች እኔ በእግዚአብሔር አላምንም ይላሉ፣ ግን ደግ ማድረግ ጥሩ ነው ብለው ከፍልስፍና አንጻር ማለት ነው፣ ከሞራል አንጻር በጎ ስራ እንደውም አንዳንዴ ሃይማኖት አላቸው ከሚባሉ ከክርስቲያኖች በተሻለ ሁኔታ የስነ ምግባር ሰው ሁነው ደግሞ በደግነት በርኅራኄ ስራ ተሰማርተው የሚገኙ ሰዎች አሉ ማለት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር ሳያቅን ልናገለግለው አንችልም። እግዚአብሔርን ሳናውቅ ተመልከቱ፣ መጀመሪያ በእምነት መመዝገብ ያስፈልጋል ማለት ነው። እና ስለዚህ ሕግን በመፈጸም ብቻ አንደኛ አይጸደቅም። የመጀመሪያው ይሄ ነው። መጀመሪያ ለምግባራችን ሕግ ለመፈጸማችን መሰረቱ መሆን ያለበት እምነት ነው። መሰረቱን መልቀቅ የለብንም ነው የመጀመሪያው ነጥብ። ሁለተኛ በሕግ ይጸደቃል፣ ግን ሕግን ደግሞ በሕግ ብቻ እንዳኝ ቢባል ሕግን ለመፈጸም ማንም ደግሞ አይችልም። ተመልከቱ፣ ማንም አይችልም። እንደው በእግዚአብሔር አምኖ የእግዚአብሔር ቸርነት ካልረዳችው፣ እንደ ቸርነቱ ካልተጨመረበት፣ ሲበድል ሲያጠፋ እግዚአብሔር ምሕረት ካላደረገለት፣ በንስሐ ካልተቀበለው ዳኝነት በስራ ብቻ ቢሆን ማለት ነው። ይህን ሕግ ፈጽማችኋል ደግ፣ ካልፈጸማችሁ ግን አትጸድቁም እየተባለ ከምግባር አንጻር ከሕግ አፈጻጸማችን አንጻር ብቻ ደግሞ ብንመረመር ማንም ሰው ሊጸድቅ አይችልም። አያችሁ። ስለዚህ እንደውም መሰረት የሆነውን ሳንለቅ በመገኘታችን በሃይማኖታችን እግዚአብሔር ይረዳናል ብለን ሕጉን ለመፈጸም ኃይል እናገኛለን። የጎደለውን ይሞላልናል እንላለን። ቸርነቱ ትሞላልናለች እንላለን። ንስሐ ብንገባ ይቅር ይለናል ብለን እናምናለን። እንዲህ አድርገን ነው ተመልከቱ ከእግዚአብሔር ጋር የምንታረቅ ማለት ነው። እና እንጂ ስራ ሰርቶ ማንም ሰው ሊጸድቅ አለመቻሉ እኮ 5500 ዘመን ማሳያ ነው። ተመልከቱ። ከዚያ በዘመነ ወንጌል የጸጋ መገለጥ መሆኑ በዚህ ምክንያት ነው። እና ማንም በስራው እንዳይመካ ይለናል። ተመልከቱ፣ ይህን ያህል ዘመን ተሰጠ፣ ኃጢአት ሞላች። ከዚያ በምልአተ ኃጢአት አምላክ ሰው ሆነ። ኃጢአት በበዛችበት በዚያ እግዚአብሔር ጸጋ ትበዛለችና ጸጋ እግዚአብሔር ተገለጠ። ማንም እንዳይመካ እኔ እኮ ጸድቅ ነበረ፣ የኢየሱስ ክርስቶስ ሰው መሆን ለእኔ አያስፈልገኝም፣ የእሱ መምጣት ለእኔ አያስፈልገኝም፣ መሞቱ አያስፈልገኝም፣ መነሳቱ አያስፈልገኝም እንዳይል ሰው ማለት ነው። እኔ በራሴ መስመሬን ይዤ መጓዝ እችል ነበር እንዳይል ረዥም ዘመን ተሰጥቶ ማንም ከሕግ በታች መሆኑ ተረጋገጠ። ስለዚህ ቅዱስ ጳውሎስ ምን ይላል? አይሁዳዊ የለ፣ የግሪክ ሰው የለ፣ ወንድ የለ፣ ሴት የለ፣ ማንም ሁሉም በድለዋል፣ ጎስቁለዋል፣ ረክሰዋል ይላል እና ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል፣ ጽድቅን የሚያደርግ አንድ ስንኳ የለም ይላል። በቃ ተረጋገጠ። ይሄ ሕጉ መፈጸም አለመቻሉ ነው እንጂ በሕግ መጽደቅ ያላስቻለው ለሰው ልጅ ሕጉንስ ፈጽሞ ቢሆን ኖሮ ለመጽደቅ ሕግ በእውነት አስፈላጊ ነበረ፣ ለማጽደቅም የሚቻለው ነበር። ስለዚህ ለእምነት ለምግባር ምን ያስፈልገዋል? እምነት መሰረት ሊሆነው ያስፈልጋል። ሁለተኛ ደግሞ ሕግንም አጠቃሎ ለመፈጸም የሚችል የለም። እንኳንና የመጀመሪያው ሰው ቀዳሚ አዳም በድሎ ጸጋ እግዚአብሔር ከሰው ርቆ ሰው ጸጋ ጎድሎት ባህሪው ጎስቁሎ ይቅርና እንደዚያ ንጹሕ ሁኖ የተፈጠረ በክብር የተፈጠረ አዳም እንኳ ባለበት ሕግ ለመፈጸም አልቻለም። ማን ይበቃል እንግዲህ ሕግን ፈጽሜ እጸድቃለሁ ለማለት። ስለዚህ አቅማችን እንድናቅ የሚያሳይ የእግዚአብሔር ቃል ነው እና እንጂ ሕግን የሚያቃልል አይደለም፣ ወይም ሕግን አሽቀንጥሮ የሚጥል አይደለም። ለዚያ መጠቀም ስህተት እንደሆነ እንድናይ ነው። የመጀመሪያ ነጥባችን ይሄ ነው። ሌላው ይህን የመሰለ በነገራችን ላይ ብዙ ማምጣት ይቻላል። አሁን በዚህ ላይ ብቻ ጊዜያችን እንዳናጠፋ ነው እንጂ አምላካችን ኢየሱስ ክርስቶስ ራሱ የዘላለምን ሕይወት እንዳገኝ እንድወርስ ምን ላድርግ ተብሎ ሲጠየቅ ካመንክ ይበቃሃል ብሎ መልስ አልሰጠም።
በሕግ የተጻፈው ምንድን ነው? እንዴትስ ታስተውለዋለህ? ብሎ ጠየቀው። በሕግማ የተጻፈው አትግደል፣ አትስረቅ፣ አታመንዝር፣ ይሄ ሰውን የሚመለከት ከሰው ጋር ሲኖሩ ደግሞ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ የሚል ነው። እሱን ፈጽም በሕይወት ትኖራለህ አለው። አያችሁ፣ ሕግ ፈጽም ነው እኮ ያለው ማለት ነው። ሕግ ፈጽም እኮ ነው ያለው። እሺ አምላካችን ለፍርድ ይመጣል እና ሰው እንደ ስራው ዋጋውን ይቀበላል። የሚፈረድበትም አለ፣ የሚፈረድለትም አለ። በቀኝም የሚቆም አለ፣ በግራም የሚቆም አለ። ፍርድ በምን መንገድ ይካሄዳል? አምላክ እንዴት ነው አፈራረዱ? ያመናችሁ በቀኝ ያላመናችሁ በግራ ነው። እንደሱ ነው ፍርድ። አምላካችን እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋ ከኔ ጋር ናት አለች አለ። ተመልከቱ እና ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁም፣ ታርዤ አላለበሳችሁም እያለ ሕጉን እየጠቀሰ ነው የፍርድ የሚያደርገው ማለት ነው። ይሄ ነው የተጻፈው። እያንዳንዱ ሰው እንደ ስራው ነው የሚቀበለው። ያላመነ አሁኑኑ ተፈርዶበታል ይላል። ነገር ግን በስራ ሊፈርድ የሚመጣ መሆኑ ለሰው እንደየስራው ሊሰጠው የሚመጣ መሆኑ በመጽሐፍ ተጽፏል። ታዲያ ይህን የመሰለውን ስንቱን እንጠቅሳለን። እና ክርስቲያኖች በምድር ላይ ስንኖር በሕገ እግዚአብሔር መኖራችን እጅግ አስፈላጊ እና ለሕይወታችን ለድህነታችን ወሳኝ ነጥብ መሆኑን መርሳት የለብንም። እና የጎደለውን በእግዚአብሔር ቸርነት በንስሐ በጻድቃኑ በቅዱሳኑ ሁሉ ቃል ኪዳን ይሄን ሁሉ የእኛን ጉድለት መሙያ ነው። የቅዱሳን ቃል የእመቤታችን ቃል ኪዳን ተመልከቱ፣ ሰው የሚያጎድለውን የምግባሩን ጉድለት ማለት ነው፣ ሊሰራ ያልቻለውን መሙያ ነው። በትንሹም በትልቁም ማለት ነው። ትንሽም ላጎደለ ብዙም ላጎደለ የሚሞላለት በእመቤታችን ቃል ኪዳን በጻድቃኑ በቅዱሳኑ ሁሉ ተመልከቱ። እና እንደው ሕግን እንደፈጸምን ይቆጠርልን ዘንድ በጣም ቀላል የሆኑ ትእዛዞችን ሁሉ ሰጥቶናል። መንግሥተ ሰማያትን ሊሰጠን ቀዝቃዛ ውሃ ብታጠጡ እያለ ማለት ነው። ይሄ እኮ ጉድለታችንን መሙያ ነው፣ ሌላ እኮ አይደለም። ተመልከቱ፣ ሰው የሚችለውን ከበደኝ ያለው እና ከአቅሙ በላይ የሆነበት ቢቀርም እንኳ የሚችለውን መስራት አለበት። ያን ከብዶኝ ነው ለማለት እኮ የምንችለውን ሰርተን መገኘት አለ። ያስ ይሁን እሺ፣ ይሄን ለምን አልሰራህም ብንል መልስ እንዳናጣ ማለት ምክንያት አድርጎ እኛን የሚምርበትን ስራ ሰርተን መገኘት አለብን። እግዚአብሔር ሰውን ለማዳን ምክንያት የሚሻ አምላክ ስለሆነ ማለት ነው። እና ስለዚህ ይህን ከግምት ውስጥ እንድናስገባ መሰረታዊ ነጥብ ነውና፣ ሌላው እንግዲህ ሕግን መፈጸም ይገባል ማለት ነው ለክርስቲያኖች። ከዚህ ጋር እንደው ሕግን መስማት፣ ሕግን መማር፣ ሕግን ማወቅ ጠና ሲልም ደግሞ ሕግን ማስተማር እንኳ መፈጸም ከሌለ በሕግ መኖር ከሌለ አይጠቅመንም። ተመልከቱ፣ ልክ ሰው ማመን ብቻ አይጠቅመውም ሕግን ካልፈጸመ ብለናል አይደለም? ሕግጋቱን ማወቅና ያን አዳንቆ አሁን እኛ እንደምንነጋገረው መናገር ቢኖርም ደግሞ አይጠቅምም። ስንሰማውም ብንደሰት ስንናገረውም ብናራቅቀው ያ አይጠቅምም ማለት ነው። የሚጠቅመው ተመልከቱ መኖር ነው በሕይወት። እና ይሄ በመጻሕፍት በደንብ ተደጋግሞ ተጽፏል። አንደኛ ሐዋርያው ቅዱስ ጳውሎስ በሮም ክታቡ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 21 ላይ የተናገረው ኃይለ ቃል አለ። ሮሜ ምዕራፍ 2 ቁጥር 21 እንዲህ ይላል። ከቁጥር 17 ጀምሮ አነበዋለሁ። አንተ ግን አይሁዳዊ ብትባል ይላል። ሕግ የተሰጠ እንግዲህ ለእስራኤል ነው። አንተ ግን አይሁዳዊ ብትባል በሕግም ብትደገፍ፣ ሕግ ተሰጥቶናል፣ ሕግ አውቃለሁ ብትል፣ በእግዚአብሔርም ብትመካ ፈቃዱንም ብታውቅ፣ የእግዚአብሔርን ፈቃድ የሚወደውንና የሚጠላውን ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ፣ ተመልከቱ፣ እውነተኛ የሆነውን ነገር ፈትነህ ስላወቅ እውቀቱ ስላለህ፣ ተመልከቱ፣ የዕውሮች መሪ በጨለማም ላሉ ብርሃን የሰነፎችም አስተማሪ የሕፃናትም መምህር እንደሆንክ በራስህ ብትታመን፣ እንደዚያ ቢሰማ ይህን እኮ አውቀዋለሁ ብትል ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? ለሌላው ሰው ይህን ሁሉ ታስተምራለህ፣ ራስህን ይሄ እንግዲህ የሚዘልፈው እኛን ነው ማለት ነው። በመድረክ የሚቆመውን የሚናገረውን እመራለሁ፣ አስተምራለሁ፣ እመክራለሁ የሚለውን ሁሉ ይዘልፋል። ሁላችን ይዘልፋል። ደግሞ ሌሎቻችንም ብንሆን እንደ አቅማችን እኮ ወላጆችም ለልጆቻችን እንዲያርጉ እንዲያርጉ እንላለን፣ እንመክራለን። ከላይ እስከታች የማይነካው የለም ማለት ነው። እንደዚህ ለሕፃናት የሕፃናት መምህር እንደሆንክ በራስህ ብትታመን እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን ይላል። አትስረቅ ብለህ የምትሰብክ ትሰርቃለህን? ሕጉ አንዱ ምንድን ነው? አትስረቅ አይደለም? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? እንዴት ያለ አነጋገር ነው! ተመልከቱ። ቤተ መቅደስን ትዘርፋለህ። ጣዖት ከሚያመልከው በምን ትለያለህ? ቤተ መቅደስን የምትዘርፍ ከሆነ ተመልከቱ። በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። ስለዚህ እውቀት አለኝ ማለት በቂ አይደለም ማለት ነው። ለማስተማርም እንኳ የሚያበቃ እውቀት ቢኖር ሕግን መፈጸምና መኖር ነው እንጂ በእግዚአብሔር ዘንድ የሚያስወድደን ተቀባይነት እንዲኖረን የሚያደርግ ማወቃችን አይደለም። እና መስማትም ብቻ አይደለም። ቁጥር 13 ላይ ደግሞ ሮሜ ምዕራፍ 2 ቁጥር 13 ላይ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ፣ ሕግን የሚያደርጉ ይጸድቃሉ እንጂ፣ ተመልከቱ፣ ሕግን የሚሰሙ ጻድቃን አይደሉምና ይላል። ተመልከቱ፣ ቅዱስ ጳውሎስ ቀደም ሲል ባነሳነው ነጥብ ላይ ሕግን በመፈጸም ሰው እንዳይድን እናውቃለን እያለ ተናግሯል ብለናል አይደል? ደጋግመን ለምን እንደሆነ ምክንያቱን አብራርተናል። ቅዱስ ጳውሎስ እኮ በሕግ ስራ እንደማንጸድቅ ተናግሮ ብቻ አላቆመም። ይኸው አሁን ደግሞ ያነበብነው በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ፣ ከፈጸሙት የፈጸሙት ናቸው እንጂ የሚጸድቁት የሚሰሙት አይደሉም። ተመልከቱ። እና ግን የፈጸሙ ይጸድቃሉ ቢባል ደግሞ አንድ ግሩም ኃይለ ቃል አለ። ሕጉን የሰጠ አንድ አምላክ ስለሆነ መፈጸም አለመፈጸም እንዴት እንደሚታይ እንድታስተውሉ ነው። 10 ሕግ አስርቱ ትእዛዛት ተሰጥቶናል። አንዱን እኮ ካፈረስን ሁሉን እንዳፈረስን ነው። ሁሉን የሰጠ አንድ አምላክ ስለሆነ ማለት ነው። ተመልከቱ። ስለዚህ በመፈጸም አንጸድቅም። የሰው ልጅ ፈጽሞ ሊጸድቅ አይችል። ሕጉ ቢፈጸም አያጸድቅም ማለትና የሰው ልጅ ሕጉን ለመፈጸም አይችልም ማለት የተለያዩ ሀሳቦች ናቸው። ስለዚህ ነጥቡ ይሄ ነው። ቢፈጸም ግን ያጸድቃል። ያ መሆኑን የሚነግረን ቅዱስ ጳውሎስ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ማለት ምን ማለት ነው? ሕግን የሚያደርጉ ይጸድቃሉ ብሎ ከነገረን ከዚህ በላይ ምስክር ምን እንሻለን ማለት ነው። ለመፈጸም አይችሉም እንጂ የሰው ልጆች አልቻሉም እንጂ ተመልከቱ፣ አሟልተው ማለት ነው። በደንብ አሟልተው እንደሚጠበቅባቸው መፈጸም አይችሉም እንጂ ቢችሉስ ይጸድቃሉ ነው። እና ይሄን ይነግረናል። ስለዚህ መራቀቅ ማወቅ ብቻ ሳይሆን የሚያስፈልገው ሕግን ለመፈጸም ጥረት ማድረግ። ይሄ ደግሞ ፍላጎት እንዳለን የሚያሳየው የምንችለውን በመፈጸማችን፣ ላልቻልነው ለፈረሰብን ለጎደለብን ደግሞ መጸጸታችንና ንስሐ መግባታችን ነው። ተመልከቱ። እና ስለዚህ ሕጉን መላውን ቢቻለን የምንፈጽም እንደሆን ፍላጎቱ እንዳለን ለፈጣሪያችን ማሳየት ይገባልና የሚያስተምሩ ስለ ሕግ ነገር ግን ለመፈጸም ሐሳብም ፍላጎትም የሌላቸው ሕግን እስካልፈጸሙ መናገር ማወቃቸው ብቻ በእግዚአብሔር ዘንድ ተቀባይነት እንደማያሰጣቸው መጽሐፍ ይነግረናል። ስለ ፈሪሳውያን በተደጋጋሚ በሉቃስ ወንጌል ምዕራፍ 11 ላይ፣ በማቴዎስ ቁጥር 46 ላይ፣ ሉቃስ 11 46 እና የማቴዎስ ወንጌል ምዕራፍ 23 ላይ ከባድ ሸክም፣ እንደውም እግዚአብሔር ካዘዘውም በላይ ማለት ነው። እግዚአብሔር ያዘዘው ትእዛዝ አለ። እነሱ ደግሞ በልማድ ያመጡት አራቀው እንዲህም አታርጉ እንዲህም አታርጉ ብለው የጨመሩት ደግሞ ሕግ አለ እና የአይሁድ ትምህርት ማለት ነው። የአይሁድ ረበናት ይባላሉ፣ መምህራን አሉ። እነሱ መምህራኖቻቸው ከእግዚአብሔር ሕግ ሌላ በተጨማሪ ሰዎች እንዲፈጽሙት ያዘዙት ትእዛዝ አለ። ሕጉን ምን አድርገውታል ማለት ነው? አክብደውታል ማለት ነው። እንዲህ ያለውን ከባድ ነገር ለሰው ሲያዙ ምንም አይጨንቃቸውም ማለት ነው። ለሰው አያዝኑለትም። ግን የተጠቀሰው እንዴት ነው? ያንን ከባድ ሸክም ትብትብ ሕግ አምጥተው ሰው ላይ ይጭኑና ማለት ያስተምራሉ። ይህን መፈጸም አለባችሁ ይላሉ፣ ይቆጣጠራሉ። እነሱ ግን በጣታቸው ሊነኩት ሊፈጽሙት አይደለም፣ ሊሸከሙት አይደለም፣ በጣታቸው ሊነኩት አይፈልጉም ይላል። ዞር ብለው የማያልፉበትን ሕግ ማለት ነው። ተመልከቱ። እና በተለይ በተለይ እንዲህ አውቆ የሚያስተምር ሰው ርኅራኄም ያስፈልገዋል ማለት ነው። እና ታጋሽ መሆን፣ ርኅራኄ፣ ትምህርቱን ማስተማር የለበትም ማለት አይደለም። ሰዎች ግን ደክመው ሲገኙ፣ ወድቀው ሲገኙ፣ ስተው ሲገኙ ነፍሳት ሁሉ የሚድኑበትን መንገድ ደግሞ በትህትና በትዕግስት መድኃኒት የሚሆናቸውን ነገር ማፈላለግ እና በትዕግስት መቀበል መንከባከብ ያስፈልጋል ማለት ነው። በድሎ በመጣ ሰው ላይ ማስደንገጥ፣ መቆጣት የሚገባ አለመሆኑን የሚያሳይ ነው ማለት ነው። እና ስለዚህ እነሱ እንዲህ ያደርጋሉ፣ እያስተማሩ ግን አይፈጽሙት። አለመፈጸም የሚያስነቅፍ መሆኑን ነው የሚነግረን። ነቢየ እግዚአብሔር ዳዊትም እንዲሁ እያስተማርን ሕጉን ግን ስለማንፈጽም ሰዎች ሌላ ዘለፋ አለው ማለት ነው። በመዝሙረ ዳዊት መዝሙር 49 ላይ ተናግሮታል። መዝሙር 49 ቁጥር 16 ላይ እንዲህ የሚል ቃል እናነባለን። አንተሰ ጸላእከ ተግሣጽየ ወአግባእከ ድኅሬከ ቃልየ ይላል እና መዝሙረ ዳዊት መዝሙር 49 ቁጥር 16 እግዚአብሔር ኃጢአተኛውን አለው፣ እንዲህ አለው ይላል። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ማትፈጽመውን ማትኖርበትን ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼንም ወደ ኋላህ ጣልክ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር። ተመልከቱ። እመኒ ርኢከ ሰራቄ ትረውጽ ምስሌሁ ይላል። እድል ፈንታህንም ከአመንዝሮች ጋር አደረግክ። ተመልከቱ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው ይላል። ተመልከቱ። ለእናትህም ልጅ እንቅፋት አኖርክ እና እንዴት አንተ ትደፍራለህ የእግዚአብሔርን ቃል ለመናገር፣ ሕጌን አስተምራለሁ ብለህ በሰው ፊት ራስህን እንዳስተማሪ ትቆጥራለህ። አንተ ራስህ እንዲህ እያረክ ብሎ ሕግን ለማንፈጽም ሰዎች ተግሳጽ የሚሆን ቃል እግዚአብሔር ተናገረ። ኃጥኡን እንዲህ አለው ይላል እና ስለዚህ መራቀቅ አይደለም፣ ሕግን መፈጸም ነው የሚጠቅመው።
ሕግ አዋቂ ቀርቦ የሚል ቃል ብዙ በወንጌል እናነባለን። በመጽሐፍ ቅዱስ ላይ አንድ ሕግ አዋቂ ቀርቦ ይላል እና የዘላለምን ሕይወት እንድወርስ እንግዲህ ብዙ ሕግ አዋቂዎች ናቸው በተለያየ ጊዜ የመጡ ጌታችንን የሚፈታተኑ፣ የሚመራመሩ፣ ጥያቄ የሚያቀርቡት ማለት ነው። የተለያየ ታሪክ ነው በወንጌል ላይ የምናየው። እና አንዱ ቀርቦ የዘላለምን ሕይወት እንድወርስ ምን ላድርግ አለው። በሕግ የተጻፈውን ምንድን ነው? እሱን ፈጽም አለው። በሕግ የተጻፈው ምንድን ነው? እግዚአብሔር አምላክን ውደድ፣ ባልንጀራ እንደ ራስህ አድርገህ ውደድ የሚል ነው አለ። እና ራሱ መለሰ። ሕግ አዋቂ አይደለም? ተመልከቱ። ስለዚህ እሱን አድርግ፣ ያንን ፈጽም አለው። ከዚያ ባልንጀራዬ ማን ነው ብሎ እንደገና ይጠይቃል። አሁን ይሄ መራቀቅ ነው። ሕግን ለመፈጸም ቃላት ላይ እንደዚህ ስንሽከረከር ጊዜ ያልፍብናል ማለት ነው። ለመጽደቅ ፈልጎ መጥቶ ምን ላድርግ ብሎ ጠይቆ ተመልከቱ። ከዚያ በኋላ እንደገና ስለ ባልንጀራ ይጠይቃል። እና አሁን አምላካችን እንደውም አልተቆጣበትም። ባልንጀራው ማን እንደሆነ ደግሞ ኩራት፣ ትዕቢት አድሮበታላ። በሊቅነቱ በሀብቱ ደግሞ ማን ነው ባልንጀራዬ? ከዚያ የወደቀ ሰው እንደ ጓደኞቹን የሚጠራለት መስሎታል። ተመልከቱ፣ መሬት ላይ የወደቀ የማያውቀው ሰው ተደብድቦ ዕለት ወራት ብሶት መከራ የሚቀበል ሰውን ባልንጀራው እንደሆነ ጠቅሶ ምሳሌ ጠቅሶ አስረዳው ማለት ነው። እና አንዱ ታሪክ ይሄ ነው። ባልንጀራዬ ማን ነው ለመዳን ብሎ መጥቶ ከዚያ በኋላ ባልንጀራዬ ማን ነው ብሎ መጠየቅ። ከአንዱ ደግሞ ሕግ አዋቂ መጥቶ ከሕጎቹ የትኛው ይበልጣል? ተመልከቱ። እንደው ሕሊናችን ራሱ አጠያየቁ እንዴት ልዩነት እንዳለው ሰው ራሱን ወቅሶ ገስጾ ንስሐ ገብቶ ሕይወቱን መርምሮ ለመመለስ ከእግዚአብሔር ጋር ለመኖር ሲፈልግ የሚያቀርባቸው ጥያቄዎችና ሲራቀቅ የሚያመጣቸው ነገሮች ይለያያሉ ማለት ነው። የጥጋብ ጥያቄ አለ ማለት ነው። እና እንደው እንደሚነገረው ሊቃውንቱ በአንድ ዘመን ዝንብ በጸበል ውስጥ ቢገባ ዝንቡ ይቀደሳል ወይስ ጸበሉ ይረክሳል አይነት ማለት ነው። እንደዚህ አይነት ክርክር። ይሄ እንግዲህ ምን ያህል ቢቦዝን ነው ሕሊናችን ስራ ጠፍቶ የሚሰጥ ትምህርት የሚመሰጠር ምስጢር ጠፍቶ የሚጸደቅበት ትምህርት ማለት ነው። እና ስለዚህ ይህን ያህል መሆን የለበትም የሰው ልጅ ሕሊና እንደ እውነቱ ለመናገር ማለት ነው። እና እድሜያችን በቂ አይደለም የታዘዝነውን ለመፈጸም እና በሚቻል ፍጥነት ስራ መስራት ያስፈልጋል ማለት ነው። ያን ነው የሚያስገነዝበን። እና ታዲያ ከሕግ የትኛው ይበልጣል? ይሄ በማቴዎስ ወንጌል ምዕራፍ 22 ቁጥር 35 ላይ የተጻፈ ነው። ባልንጀራዬ ማን ነው ባዩ ደግሞ በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ ተጽፎ እናገኘዋለን። አንድ ግን ሁነኛ ጠያቂ ደግሞ መጥቷል እና ጌታ ሆይ እንዲሁ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ይሄ እንዲሁ ሕጉን ስለሚያውቁት ኢየሱስ ክርስቶስ መልሶ ይጠይቃቸዋል። አዋቂዎች እንደሆኑ ራሳቸውን እንደዛ እንደሚያስቡት ያውቃል። ስለዚህ በሕግ የተጻፈው ምንድን ነው? እንዴት ታስተውለዋለህ? አለ። ከዚያ ይህማ በሕግ የተጻፈው እግዚአብሔርን በፍጹም ነፍሳችን ልቡናችን እንድንወደው እሱን ብቻ እንድናመልክ ባልንጀራችን እንድንወድ አትግደል፣ አትስረቅ፣ አታመንዝር የሚለው ሕግ ነው። ይህን ፈጽም በሕይወት ትኖራለህ አለው። ከዚያ ይሄ ሰው በጣም መልካም ሰው ነውና ይህንማ ከልጅነቴ ጀምሮ ፈጽሜያለሁ አለ። አያችሁ፣ አሁን ከዘረዘርናቸው ሰዎች ይሄ የተለየ ነው። የኖረበት ሰው ነው። ከመቼ ጀምሮ? ከልጅነት ጀምሮ ሕግ ሲፈጽም የኖረ ሰው ነው። ክርስቲያኖች እንግዲህ የሚጠበቅባቸው እንዲህ ነው። ከልጅነት የእግዚአብሔርን ቃል ሲሰሙ፣ ሲማሩ፣ ሲያውቁ ያንንም ደግሞ ሲፈጽሙት ሲኖሩበት የሚገኙ እንዲሆን ከክርስቲያን የሚጠበቅ ይሄ ነው። እና ማወቃችንም ጥቅሙ መሆን ያለበት ልንኖርበት ነው።
እና ይህን ከልጅነት ጀምሮ ፈጽሜያለሁ አለ። አያውቀኝም ብለህ ነው አንተ ውሸታም ሳይለው ማለት ነው። አይ ወደደው ይላል። እኛ ስንወደው ምንድን ነው የታዘዝነው? ብትወዱኝ ትእዛዜን ጠብቁ አይደለም? ትእዛዙን የሚጠብቁትን ደግሞ እሱ ምን ያደርጋቸዋል? ይወዳቸዋል። ስለዚህ አይቶ ወደደው። ታዲያ ምንድን ነው የምትጠይቀኝ? ፍጹም መሆን ፈልገህ ነው ማለት ነው። የቀረችህ አንዲት ናት። አሐተ ተርፈተከ፣ አንዲት ቀርታለች። ሁር ሂድና ያለህን ሁሉ ሸጠህ ተከተለኝ። ተመልከቱ፣ ይሄ መንኖ ዓለም ማለት ነው። ፍጹም መሆን ከፈለግ ደግሞ የቀረው ይሄ ነው። በዚያ እኮ ወዶታል ሕግ ሲፈጽም ስለኖረ እና ይህ ሰው በጣም ብዙ ሀብት ስለነበረው እዚህ ላይ ግን አቃተው። መቼም ሰው ሁሉን አይፈጽምም እና ተወዷል። ልብ አድርጉ፣ የሚነቀፍ ሰው አይደለም። ያ ደግሞ ለተሰጣቸው ነው። መንኖ ዓለም ያ ፍጹም ሕይወት ነው። ስለዚህ አይቶ ወደደው ይላል እና እንዲህ ፍጹም መሆን የፈለግከው ብሎ የሚያድግበትን የሚሻሻልበትን ደግሞ ሌላ ሕግ ጨመረለት፣ ሰጠው ማለት ያለህን ሁሉ አዘነ ይላል። ደግሞ የሚያስደንቀው ነገር አዘነ ነው የሚለው፣ ሊፈጽም የማይችለው ሆነበታ። የማይፈጽመው ሕግ ከአቅሙ በላይ ሆነበት። ንስሐ አያችሁ፣ ይሄ ነው። ሰው የሚችለውን ይፈጽምና የማይችለውን በተሳነው ያዝናል ማለት ነው። ከአቅሙ በላይ በሆነ አዘነ ይላል እና እንዴት ጭንቅ እንደሆነ ለባለጠጋ ወደ እግዚአብሔር መንግሥት ለመግባት መንኖ ዓለም እንዴት ከባድ ስርዓት እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው ምሳሌ አድርጎ ከዚህ በኋላ ሲያብራራ ሲያስተምር እናያለን ማለት ነው። እና ስለዚህም ከኛ የሚጠበቀው ሕግን መስማት ብቻ አይደለም፣ ሕግን እንደሰማነው ልንፈጽመው ነው እንጂ ዘወትር በቅዳሴ የምንሰማው የወንጌል ጸሎት ልንሰማው ብቻ አይደለም፣ እንደሰማነው ልንፈጽመው ነው እንጂ። እና እግዚአብሔር የሚያሰማን የሰማነውን እንድንኖርበት ነው፣ እንድንፈጽመው ነው። እና ቃሉንም ሕጉንም መፈለግ ያለብን በዚህ መንገድ ነው። እነዚህን ነጥቦች እንግዲህ የእግዚአብሔርን ሕግ ከመማራችን በፊት የትምህርቱ አስፈላጊነት በምን መልኩ ደግሞ ሊፈጸም የሚችል እንደሆነ እያየን መሄድ ስላለብን ነው እነዚህን ነጥቦች ያስቀደምነው። ወሳኝ ነጥቦች ናቸው። ሌላ አንድ ነጥብ አንስተን ትምህርታችን እናጠቃልላለን። ምንድን ነው እሱ ያላችሁ እንደሆነ እግዚአብሔር ሕግን ሲሰጥ የሰጠበት መንገድ እንግዲህ እስራኤላውያንን መጀመሪያ ከግብፅ አወጣቸው። ግብፅ እያሉ ሕግ አልሰጣቸውም እና ኃይል አደረገላቸው፣ ተአምራት ሰራ። መጀመሪያ ከግብፅ አወጣቸው። በግብፅ በባርነት ነበር የሚኖሩት። ነፃ ካወጣቸው በኋላ የራሱ ካደረጋቸው በኋላ ሕግን ሰጣቸው። ይሄ ነው በመጽሐፍ የተጻፈው። ስለዚህ ሕግን ልንፈጽመው ነው የሚሰጠን እንጂ ሕግ አላቸው ጌጥ አይደለም ማለት ነው። ሊፈጸም በማይችልበት ሁኔታ ሕግ አይሰጥም። አንዱ ይሄ ነው። ጨካኝም አይደለም። አቅማችንን ያገናዘበ ያለንበትን ሁኔታ ያገናዘበ ትእዛዝ ነው የሚያዘን ማለት ነው አምላካችን። አንደኛ እንደው ደርሰን ደግሞ በእኛው ብሶ እግዚአብሔር ሕጉ እኮ ከባድ ነው ሊፈጸም የማይችል ነው፣ እሱም አበዛው አቅማችንን ሲያቅ ደግሞ እያል ቅሬታ አቅራቢዎች እንዳንሆን ይልቅ ራስን በመውቀስ ፋንታ እግዚአብሔርን ወቃሽ እንዳንሆን ማለት ነው። ይሄንን ከግምት ውስጥ ማስገባት ያስፈልጋል። እና ለእግዚአብሔር ለአዳም ሕግ ቢሰጠው ካጠፋ ከበደለ በኋላ እኮ አዳም ሲጠየቅ ቶሎ በጸጸት በንስሐ ወደ እግዚአብሔር በመመለስ ፋንታ ሚስቱንና እግዚአብሔርን ነው የወቀሰው። ትርዳ ብለህ የሰጠኝ ሔዋን አሳተችኝ ማለት ምን ማለት ነው? አሰናከለችኝ ማለት እንኳን ልትረዳኝ እንደው ባትሰጠኝ በቀረብኝ፣ አንተ እሷን ስለሰጠኸኝ ነው የተሰናከልኩት እንደማለት እኮ ነው። እንደ ጎዳው እንደበደለው አድርጎ ወቀሳ ወደ እግዚአብሔር መለሰ ማለት ነው። እና እንዲህ ያለ ሕሊና አለን ብዙ ጊዜ ማለት ነው። እና ከዚያ ይልቅ ራስን ነው መውቀስ። እግዚአብሔር እስራኤልን ከግብፅ አውጥቶ ሕግን ምን አደረጋቸው ለማለት ነው?
ሰጣቸው። ለምን? ለሁለት ጌቶች መገዛት እንደማይቻል ይታወቃል። እግዚአብሔር ያውቃል። ስለዚህ በግብፅ ሳሉ ሕጉ ቢሰጣቸው ሰንበት ማክበር አይችሉም። ባሮች ሆነው እየኖሩ ሰንበት ሊያከብሩ አይችሉም። ተመልከቱ። እና ጣዖት በሚመለክበት ዓለም ገዢዎች አሉባቸው። እነሱ እኛ የራሳችን አምላክ ነው የምናመልከው ብለው ለዚያም አስፈላጊውን ጊዜ ማግኘት አለብን፣ በዚህ ጊዜ ማረፍ አለብን፣ በዚህ ጊዜ ይሄን መፈጸም አለብን ሊሉ አይችሉም። ከግብፅ ሲወጡ እንኳን እኮ እንደው በስንት ዘመናቸው በባርነት ኖረው እንደ ወጥተው እንደሚቀሩ እኮ አይደለም የወጡት። ይህን ማወቅ አለብን። እንደዚያ ቢሆን ፈርዖንም አይለቃቸውም ነበር። ለፈጣሪያችን ልንሰዋለት በዓል ነውና ለ3 ቀን ይፈቀድልን ነው። የ3 ቀን ፈቃድ ይዘው ነው እኮ የወጡት። በዚያ ሁሉ ተአምር እንኳን የወጡት ለ3 ቀን ነው። በምድረ በዳ ለአምላካችን መስዋዕት ሰውተን እንመለሳለን ብለው ነው የወጡት። የሚያውቀው እንደሚመለሱ ነበረ። ወጥተው ሲቀሩበት እንደተሳለቁበት አወቀ ይላል። ከዚያ ሊከተላቸው ጀመር። ተመልከቱ። ስለዚህ ግብፅ ውስጥ እያሉ ሕግ አልተሰጣቸውም። እግዚአብሔር ያን ሊፈጽሙ እንደማይችሉ ስለሚያውቅ ነፃ ካወጣቸው በኋላ እግዚአብሔር ያን ሕግ ሰጣቸው እና እግዚአብሔር ያለንበትን ሁኔታ ከግምት ውስጥ ያስገባል። ስለዚህ እኛ ከስጋ ፈቃድ ከመሳሰለው ነፃ ሳንወጣ ሕግ መፈጸም አንችልም። አሁን ያመጣ ነው ለምንድን ነው? ያለ ምክንያት አይደለም። ሱሰኛ ሰው እንዴት አድርጎ ሕግ ይፈጽማል? ተመልከቱ። መጀመሪያ እኮ ነፃነቱን አጣ። ነፃ ሰው ነው ሕግ የሚፈጽመው አይደለም። ስለዚህ ሱሰኛ ሰው ይጾማል እና ገዢ ነገር ይሄ ሱስን እንደ አንድ ምሳሌ ብቻ ነው ያመጣ ነው። ሌላም ይሄን የመሰለ ነገር ብዙ ልንጠቅስ እንችላለን። ግን ነፃነት በሌለን ሁኔታ ሕግ ለመፈጸም አንችልም። ይሄ የታወቀ ነው። ስለዚህ አሁን እኛ ስለሌላ ሳይሆን ወደ ራሳችን እንምጣና እየተገዛንበት ያለ ነገር ካለ ከዚያ መጀመሪያ ሕገ እግዚአብሔርን እየጠበቁ እግዚአብሔርን ደስ እያሰኙ ለመኖር የምንፈልግ ከሆነ ተጋድሏችን ነፃ ለመውጣት መሆን አለበት መጀመሪያ ማለት ነው። ወደዚያ መምጣት ያስፈልጋል እና ራስን ቀስ አድርጎ ነፃ አውጥቶ ሕግን ወደ መፈጸም እና ከዚያም አልፎ ትሩፋት ወደ መስራት እግዚአብሔርን ደስ ወደ ማሰኘት ለመምጣት እንችላለን። አንድ ጥቅስ አነብና ትምህርቴን አጠቃልላለሁ። ሐዋርያው ቅዱስ ጳውሎስ በሮም ክታቡ ምዕራፍ 8 ቁጥር 7 ላይ የተናገረው ኃይለ ቃል ነው። ምዕራፍ 8 ቁጥር 7 እንዲህ ይላል። ስለ ስጋ ማሰብ፣ ስለ ስጋ ማውጣት፣ ማውረድ፣ ማስተንተን ማለት ነው። ምንበላ ምንጠጣ ማለት ብቻ አይደለም። አንድ የሆነ ስጋችን ሰውነታችን የለመደው ነገር ካለና በዚያ ከተቋጠረ ይህን ሳላደርግ የሚለው ነገር ካለ ባሪያ የሆንበት ጉዳይ ካለ ማለት ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ይላል። ከእግዚአብሔር ጋር መጣላት ነው። ለምን? ለእግዚአብሔር ሕግ አይገዛምና። ስለ ስጋው የሚያስብ ሰው የእግዚአብሔርን ሕግ ለመፈጸም ይችላል? አይችልም። ስጋው ራሱ ገዢ ስለሆነበት የእግዚአብሔርን ሕግ ለመፈጸም አይችልም። ካልፈጸመ ደግሞ ከእግዚአብሔር ጋር ይጣላል። ለእግዚአብሔር ሕግ አይገዛምና። የማይገዛው ደግሞ ስለማይፈልግ ብቻ አይደለም፣ መገዛትም ተስኖታል ይላል። አንድ ጊዜ ለስጋው ተገዝቷል። ለስጋው የተገዛ ሰው ለእግዚአብሔር ልገዛ ቢልም አይችልም። ስለማይችል መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። አያችሁ። ስለዚህ አሁን ተጋድሎ ያስፈልጋል። ሕጉን መማር ብቻ ሳይሆን ሕግጋቱ መፈጸም ካለብን ደግሞ ሰውነትን መግራት መቅጣት። እንግዲህ መጪው የጾምም ጊዜ ስለሆነ ነው ይሄን ነጥብ ያነሳ ነው። በጾም በጸሎት በንስሐ ሰውነትን እያረሙ ወደ እግዚአብሔር መቅረብ ያስፈልጋል። የዚያን ጊዜ እግዚአብሔርም ይደሰታል። እኛም ሕግጋቱን ለመፈጸም ኃይል ረድኤት እያገኘን እየበረታን ነፃ እየወጣን እንመጣለን ለማለት ነው። የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።